ሰላም፣ እንደምን አላችሁ የናቢ ቲዩብ ተከታታዮች፣ ሳምንታችሁ እንዴት አለፈ? ዛሬ በቻናላችን ላይ የምንመለከተው DV 27ን በተመለከተ አዳዲስ የወጡ መግለጫዎች አሉ። ስለነሱ እንመለከታለን። እንግዲህ የአሜሪካ Department of State በሰሞኑ DV ን በተመለከተ አዳዲስ የሆኑ መግለጫዎችን፣ ከዚህ በፊት ያልነበሩ አዳዲስ የሆኑ ነገሮችንም ጨምሮ መግለጫ አውጥተዋል። የዲቪ ፎርም አሞላል ላይ የተወሰኑ የተጨመሩ ማሻሻያዎች አሉ። የ1 ዶላር fee ም ፎርሙ ላይ ተጨምሯል። የሚሞላበትንም ቀንም announce አድርገዋል እና ደግሞ additional ፎርሙ ላይ በተጨመሩ ነገሮች ላይ ከዚህ በፊት ተደርገው የማያውቁ አዳዲስ ለውጦችን አምጥተዋል። እና ያወጡት መግለጫ ምንድን ነው? ስለ ክፍያውስ የሚባሉትን ነገሮች በዚህ ቪዲዮ ላይ አብራራላችኋለሁ ማለት ነው። እና I hope ይህ ቪዲዮ አብዛኞቻችሁን ዲቪ ለመሙላት ያሰባችሁ ሰዎችን እንደሚጠቅምም ተስፋ አደርጋለሁኝ። እና መግለጫው የሚመለከተውን ይመስላል። እንግዲህ የአሜሪካ መንግስት መቼ ነው ፎርም መሙላት የሚጀምረው የሚለውን ነገር ስንመለከት announce ባደረጉት ዜና ላይ የ US Department of State ወይም ደግሞ DOS October 16 2025 ላይ registration እንደሚጀምር ነው ያሰፈሩት። እና ደግሞ በዚህኛው ዓመት በሚያደርጉት ምዝገባ ላይ electronic registration fee ወይም ደግሞ ስትመዘገቡ የምትከፍሉት የ1 ዶላር ክፍያ ስርዓት አዘጋጅተዋል ማለት ነው። እና ይሄም ደግሞ ዲቪ የመሙላት ስነስርዓት ከተጀመረ ጊዜ ጀምሮ ለመጀመሪያ ጊዜ ነው ፎርም የሚሞሉ ሰዎች ክፍያን ሲጠየቁም እና የክፍያ ስነስርዓትም ሲዘረጋ ይሄ ለመጀመሪያ ጊዜ ነው። ከዚህ በፊት ያው እንደሚታወቀው ዲቪ ለመሙላት ምንም የሚያስፈልገን ነገር አልነበረም። ያው personal information ኣችንን ይዘን ሄደን ጉርድ ፎቶችንን፣ የልደት ሰርተፊኬቶቻችንን እነሱን እየሞላን ነበረ። በሆነ ጊዜ ላይ ደግሞ በፓስፖርትም ተብሎ አዲስ አሰራር መጥቶ ነበረ። ነገር ግን ክፍያን ተጠይቀን አናቅም ነበረ። አሁን ግን በዚህኛው ዓመት ባመጡት አዲሱ አሰራር ላይ ዲቪን ለመሙላት ስንሄድ የ1 ዶላር electronic registration fee ወይም ደግሞ የመመዝገቢያ ክፍያን እንጠየቃለን ማለት ነው። እናም የዲቪ ፎርም የመሙያ ጊዜያችን ሲደርስ ሰዓት ላይ፣ ያ ማለትም October 16 or በእኛ ስናመጣው ደግሞ ጥቅምት 6 ላይ በምንሄድበት ሰዓት የ1 ዶላር ክፍያንም አዘጋጅተን መሆን አለበት። እንደ አንድ criteria አሁን ከዚህ በኋላ በሚደረጉ የዲቪ ፎርም መሙላት ስርዓቶች ላይ የ1 ዶላር fee ን እንጠየቃለን ማለት ነው። እና ይሄም ለአንዳንድ ሰዎች አስቸጋሪ እንደሚሆን ግልጽ ነው። ስለ አከፋፈሉ ስነስርዓት እንዲህ ነው የተባለ ነገር ባይወጣም፣ ነገር ግን ያው ግዴታ ለመመዝገብ በምንሄድበት ሰዓት ላይ የ1 ዶላር fee እንዳለ አሳውቀውናል ማለት ነው። ባወጡት መግለጫ ላይ ደግሞ ከዚህ በፊት ሲደረግ እንደነበረው application fee አሁንም ድረስ የተቀየረ ነገር የለውም። Application fee ማለት አንድ ሰው ዲቪን ከሞላ በኋላ፣ ከደረሰው በኋላ ኤምባሲ የሚከፍለው 330 ዶላሩ አሁንም ድረስ ምንም አይነት change አልተደረገበትም እሱ። ነገር ግን ይህ ተጨማሪ የተደረገው አንድ ነገር ቢኖር የ application ማለትም submit በምናደርግበት ሰዓት ላይ ስንመዘገብ registration fee 1 ዶላሩ ነው። ያ ነው አዲስ ተጨማሪ የሆነ መግለጫ ያወጡት የአሜሪካ መንግስት ማለት ነው። እና ደግሞ whether ደረሰን አልደረሰንም ይህ የ1 ዶላር ክፍያ ተመላሽ የሚደረግ ነገር አይደለም። አንዴ ለክፍያ ተብሎ የሚከፈል የማይመለስ ብር ነው። እና ደግሞ Department of State ወይም DOS ባወጣው ሌላኛው መግለጫ ላይ ይህ የ1 ዶላር ክፍያ ያስፈለገው ቢያንስ በአመት ውስጥ ከ25 ሚሊዮን በላይ የሚሆኑ ተመዝጋቢዎች፣ ዓለም አቀፍ ማለት ነው፣ internationally እስከ 25 ሚሊዮን የሚሆኑ ተመዝጋቢዎች አሉ። የእነሱን expense ለመሸፈን እንዲያስችላቸው ዘንድ ከተመዝጋቢዎቹ የሚወስዱትን ገንዘብ መልሰው እዛው ላይ ለማዋል ነው የዲቪ ፕሮግራሙ ላይ ማለት ነው። Reason ኣቸውን ያስቀመጡት ያን ያህል ሰው ስለሚመዘገብ የእነሱን expense በዛው ለመሸፈን ነው አንዳንድ ዶላሩ ያስፈለገው። ሌላኛው ደግሞ በተጨማሪነት ባወጡት መግለጫ ላይ አንድ አራት አምስት የሚሆኑ አስፈላጊ የሆኑ preparation ኦችን እንድናዘጋጅ ገልጸውልናል። ያ ማለትም ደግሞ ለዲቪ 27 ለመመዝገብ ስንዘጋጅ የሚያስፈልጉ ነገሮች ማለት ነው። የመጀመሪያው payment preparation ነው። ያ ማለት ደግሞ ለ electronic payment access ሊኖረን ይገባል። ማለትም የእኛ ሀገር ያለው electronic payment method ለ US የሚሆን አይደለም። Obviously በአብዛኛው በዶላር ስለሆነ ክፍያው የሚደረገው ያንን መክፈል የምንችልበት የ electronic payment system ማግኘት መቻል አለብን ማለት ነው። የመጀመሪያው መግለጫቸው ያ ነው። ታዲያ እኛ ይህንን የ electronic payment method ያው በእኛ ሀገር ባንኮች እና በቴሌብር ምናምን ነገሮች መክፈል አንችልም። እንደዛ አይነት access የሚሰጠንም ተቋም የለም። ነገር ግን ኦፕሽኖች አሉን። ማለትም ልክ እንደነ Bybit፣ እነ Binance፣ እነ PayPal Google Pay የመሳሰሉ የክፍያ አማራጮች አሉ። እና ያንን ክፍያ ሊፈጽሙልን በሚችሉ ግለሰቦች ወይም ደግሞ በራሳችንም መክፈል ከቻልን እነሱን way ኦች ተጠቅመን ክፍያውን መፈጸም እንችላለን ማለት ነው። ነገር ግን በእኛ በኢትዮጵያ ባንኮች እና በኢትዮጵያ electronic payment system ክፍያውን ማስገባት አንችልም። Access ኡም የለንም ለሱ። ሁለተኛው ያወጡት መግለጫ ደግሞ use official channels፣ ያ ማለት ደግሞ በ US government website ኦች ላይ ብቻ መመዝገብ መቻል አለባችሁ። ማለትም የተለያዩ አይነት third party site ኦች ይኖራሉ፣ ወይም ተጨማሪ ክፍያን የሚጠይቁ፣ ሌላ payment method ኦችን እንትን የሚያደርጉ scammer ኦች አሉ። እና ከነሱ ለመጠንቀቅ US government website ኦችን ብቻ፣ እነሱን ብቻ በመጠቀም ምዝገባ ማካሄድ እንችላለን ማለት ነው። እነዛ official channel የሆኑትን ብቻ። ሌሎች ተጨማሪ website ኦች እንደሚኖሩ በሰዓቱ ግልጽ ነው። ነገር ግን በደንብ አይታችሁ የ US government website የሆነውን የ DOS ን website ላይ ገብታችሁ በዛ መመዝገብ፣ ይህ አንዱ መግለጫቸው ነው። Plus ደግሞ ልሙላላችሁ ብለው የሚወስዱ የትኛዎችንም አይነት website ኦች እሺ እንዳትሏቸው። ራሳችሁ ቆማችሁ ራሳችሁ እየሞላችሁ ወይም እያስሞላችሁ ፎርማችሁን መከታተል ይኖርባችኋል። ሶስተኛው እንድንዘጋጅበት ያወጡት መግለጫ registration timing ነው። ከዚህ ቀደም እንደነበረው የሆነ ረጅም ጊዜ ምናምን ነገር አይደለም የተሰጠን። Department of State አሁን announce ያደረገው registration period ኡ like በጣም ውስን ለሆነ ጊዜ ነው። ማለትም እንደምንም አጠጋግተውት ለአንድ ወር ነው ያደረጉት። ማለትም በዚህ ጅምር አካባቢ፣ ግማሽ አካባቢ፣ መጨረሻ አካባቢ ሙሉ አይደለም። በተመቻችሁ ሰዓት መሙላት ትችላላችሁ። It's random ስለሆነ ምንም speciality አይኖረውም። ነገር ግን በተሰጠው ጊዜ እና እነሱ ባዘጋጁት date መሰረት registration ኣችሁን ማካሄድ አለባችሁ ማለት ነው። ሶስተኛ ያወጡት መግለጫ እሱ ነው። Registration timing ማለትም ከጥቅምት 6 እስከ ህዳር 6 እንደማለት ነው። በእኛ አንድ ወር፣ perfect አንድ ወር ማለት ነው። አራተኛው ደግሞ ማሟላት ያለብን ነገር documentation ነው። Documentation ማለት ስለ ራሳችን የሚገልጽ፣ በደንብ የተብራራ ማንነታችንን የሚገልጽ personal information ኦቻችን፣ ፎቶ እና ይሄ የ electronic payment ኡን ያከናወንበትን receipt አንድ ላይ አድርገን ሰብስበን ማቅረብ መቻል ማለት ነው። ይህ እንግዲህ ወሳኙም ነገር ነው። እና እነዚህን ነገሮች አዘጋጅተን ለዲቪ መሙያ ስርዓታችን መቅረብ መቻል ማለት ነው። አምስተኛው ደግሞ በጀት ነው። በጀት ማለት ደግሞ ይህ የመጀመሪያ ላይ ያወጡት መግለጫ ላይ የ1 ዶላሯ ይሄ electronic payment fee ዋን እሷንም ለመክፈል ተዘጋጅተን system ኡን አግኝተን፣ ማለትም ቅድም ባልኳችሁ መሰረቶች በነ Bybit፣ በነ Binance፣ በነ PayPal መክፈያ መንገዶችን አዘጋጅተን መቅረብ መቻል ማለት ነው። እና ደግሞ ይበለውና ቢደርሰን ያንን 330 ዶላር application fee ለመክፈል መዘጋጀት መቻል አለብን። ምክንያቱም delay መሆን የለብንም። ያንን ነገር ወዲያውኑ ማዘጋጀትና ማቅረብ የምንችል ከሆነ ቅድሚያ ይሰጠናል በሁሉም ነገር ላይ ማለት ነው። So እነዛን payment ኦች በቃ require የሚደረጉብንን በጀቶች አዘጋጅተን መቅረብ መቻል ማለት ነው። Ready ሆነን የምርም DV 2027ን ለመሙላት fully fully ready ሆነን መቅረብ መቻል ማለት ነው። እነዚህን አምስት ወሳኝ የሆኑ መግለጫዎችን አውጥተዋል። እነዚህን requirement ኦችን አሟልተን ለዲቪ 2027 መቅረብ ከቻልን fully ያለምንም wrong doing registration ኣችንን መጨረስ እንችላለን ማለት ነው። እናም የመመዝገቢያ ጊዜው ከጥቅምት 6 እስከ ህዳር 6 ድረስ ነው። በዚያ ጊዜያቶች ውስጥ ያው ሰዓቱ ሲደርስ የአሞላል ስርዓቱን እኔም አሳያችኋለሁኝ። ያው ሌሎች ብዙ የሚያሳያችሁ ሰዎችም ይኖራሉ። እና ያ ጊዜ ደርሶ ሁላችንም መመዝገብ እስክንችል ድረስ የሚያስፈልጉ requirement ኦችን እናንተም እያሟላችሁ እስከዛ ድረስ መቆየት ይኖርባችኋል ማለት ነው። ይህ ቪዲዮ ጠቃሚ መስሎ ከታያችሁ subscribe እያደረጋችሁ support አድርጉን። ስለተከታተላችሁ እናመሰግናለን። እስከዚያው ድረስ ቸር ያቆየን።